በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ገድለ ተክለ ሃይማኖት ዘሰሉስ። 7 ዓመት ከሆነው በኋላ ከአባቱ ዘንድ ዳዊት ተማረ። ሕጋቸውንም ከመጠበቅ ጋር በቤተ ክርስቲያን የሚነበብ መጻሕፍትን ሁሉ ብሉይና ሐዲስ አጠና። ሲማርም ቀድሞ የተማረው ይመስላል። የነገሩትንም ፈጥኖ ይይዝ ነበር። በልቦናው ክርስቶስ አድሮበታልና። ይኸውም ለሰው ልጅ እውቀትን የሚገልጽ በምዕመናን አድሮ የሚኖር መንፈስ ቅዱስ ነው። ሕጉን በመጠበቅ የጸና፣ እግዚአብሔርን በመፍራት በማምለክ የተጌጠ ሆነ። ነገሩን በሰማው መልኩንም ባየው ሁሉ ዘንድ ይወደድ ነበር። ከሚዋጉት አጋንንት ጋሻ ትሆነው ዘንድ ጸሎትን አብዝቶ ከመጸለይ ጋራ የስራው ሁሉ መገኛ የምትሆን ጾምን መጾም ጀመረ። ትዕግስትንም አጽንቶ ያዘ። ከምድር ወደ ሰማይ ለመውጣት መሰላል በመሆን ከሁሉ ይልቅ አክብረዋለችና። 16 ዓመትም በሆነው ጊዜ አባቱ ወደ ጳጳሱ ወደ አባ ጌርሎስ ወሰደው። አባ ብንያሚ ሊቀ ጳጳሳት ሆኖ ሳለ በአማራ አውራጃ ጳጳስ ገና መምጣቱ ነበርና ከዚያ ላይ ሲደርሱ መልአኩ ቅዱስ ሚካኤል አባ ጌርሎስን በመንፈቀ ሌሊት ታይቶ ተነጋገረው። ለመንግሥተ ሰማያት የሚበቃ የተመረጠ ልጅ ይዞ ነገ ወደ አንተ መልኩ ያማረ ቀይ ሰው ይመጣል፣ ከሩቅ እጅ ይነሳሃል። እርሱም በእግዚአብሔር ዘንድ እጅግ የከበረ ነው። ከራስ ጸጉሩ ለአንዲት ስንኳ ሰማይና ምድር ዋጋው አይሆኑትም። ስሙም በልበ ሥላሴ የተጻፈ ነው። እንደዚህ ያለ ልጅ አምጥቼልሃለሁና ፈጥነህ ዲቁና ሹመው፣ በፍቅር ተቀብለህ በፍቅር ሸኘው አለው። ይህን ከነገረው በኋላ ከእርሱ ተሰወረ። አባ ጌርሎስም ይህን የመላኩን ቃል ሰምቶ ሌሊቱን ሁሉ የእግዚአብሔርን ሥራ ሲያደንቅ አደረ። በነጋም ጊዜ መልአኩ የነገረው ነገር እውነት እንደሆነ ለማወቅ ወደ ደጅ ወጣ። ያን ጊዜ ጸጋ ዘአብ ደርሶ ከሩቅ ሆኖ እጅ ነሳ። አባ ጌርሎስም መልአኩ የነገረው ነገር እውነት እንደሆነ አውቆ ተመልሶ ከማዕረጉ ቦታ ተቀመጠ። ካህናቱም እንደ ልማዳቸው በግራ በቀኝ ቆሙ። ከነሱ አንዱን ጠቅሶ ያን የቆመ ቀይ ሰው ጠርተህ አምጣው አለውና ጸጋ ዘአብንም ጠርቶ አቀረበው። ከጳጳሱም ዘንድ በደረሰ ጊዜ እጅ ነስቶ በረከት ተቀበለ። አባ ጌርሎስም በመንፈስ ቅዱስ የከበረ ደስ የሚያሰኝ ልጅህ ወዴት አለ? በመላእክትና በእግዚአብሔር ዘንድ ከኔ ይልቅ የከበረ ነውና እንደ እርሱ ካሉ ምዕመናንም ይልቅ የከበረ ነው። በእሱ ምክንያት ለነገስታት ጠላትን ድል ማድረግ ይሰጣል። ለካህናትም በልጅነት ማክበር ይሰጣል። ለመኳንንትም እውነተኛ ፍርድ፣ ለመሳፍንቱም የግርማ ኃይል፣ ለአብያተ ክርስቲያናትም መጠበቅ፣ ለሴቶችና ለወንዶች ምዕመናን የሃይማኖት ጽነት ይሰጣል። ጸጋ ዘአብም ከአባ ጌርሎስ ቃል ይህን በሰማ ጊዜ እያደነቀ ብዙ ሰዓት ቆሞ ስለቆየ ጳጳሱም ምን የኔን ነገር ታደንቃለህ? ልጅህ ከዚህ የለምን? አለው። አባቴ አዎን አለ ባለው ጊዜ ጳጳሱም እንኪያስ እግዚአብሔር እንዳዘዘኝ አከብረው ዘንድ ሂድ ፈጥነህ አምጣው አለው። ነገር ግን እኔ ኃጥኡ እሱን የማከብረው አይደለም፣ እርሱ በተሰጠው ክብር ያከብረኛል እንጂ።
አባ ጌርሎስም ይህን ባለ ጊዜ ጸጋ ዘአብ ልጁ ፍስሐ ጽዮንን ከጳጳሱ ፊት አቀረበው። አባ ጌርሎስም ባየው ጊዜ ከማዕረግ ቦታው ፈጥኖ ተነስቶ አንገቱን አቅፎ ሳመው። ሕዝቡም ጳጳሱ ተነስቶ ሕፃኑን ሲስመው አይተው ደነገጡ። አባታችን አንተ ጳጳስ ለዚህ ሕፃን መነሳትህ ምን አይተህ ነው ባሉት ጊዜ አባ ጌርሎስም እኔ ያወቅኩትን እናንተ አላወቃችሁትም አላቸው። ይህ ልጅ በኢየሱስ ክርስቶስ ዘንድ የከበረ ነው፣ በእናቱ በእመቤታችን በማርያምም ዘንድ የተወደደ ነው። የሚሄደውም ብቻውን አይደለም፣ ሚካኤል የእሳት ሰይፍ ይዞ ከፊት ከፊቱ አብሮት ይሄዳል እንጂ። እናንተ የሰውነቱን ትንሽነት ታያላችሁ፣ እኔ ግን የተሰጠውን ክብር አያለሁ። ይህን ካለ በኋላ ፍስሐ ጽዮንን ይዞ ካጠገቡ አስቀመጠው፣ ከልብሱም አለበሰው። አባቱንም ስለ ልጁ ደግነት አክብሮ ተቀበለው። ከደህና ቦታ አሳድሩት ብሎ አዘዘ። ልጁም ግን ደስ ብሎት እርሱ ጋር አሳደረው። በነጋው መልአኩ እንዳዘዘው ቅዳሴ ሰርቶ ፍስሐ ጽዮንን ከእሱ ጋር ይዞ ገብቶ ዲቁና ሾመው። አባ ጌርሎስም የቅዳሴውን ስርዓት ጨርሰው ወደ ቤቱ ከሄደ በኋላ ፍስሐ ጽዮንን ወደ እኔ አምጡት አለ። ከመጣም በኋላ ሌሊትም ቀንም ከሱ ሳይለይ 3 ሱባኤ አሰነበተው። እጅግ ወደደው። ከዚህ በኋላ በፍጹም መንፈሳዊ ክብር አክብሮ ወደ ሀገሩ በፍቅር ሸኘው። ከአማራ ሀገር ወደ ሀገራቸው ለመመለስ ከአባቱ ጋር ሲሄዱ ከአንዲት ሀገር ሲደርሱ ጸጋ ዘአብ ልጁን እንዲህ አለው። ስለ አንተና ስለ እኔ ብዙ አዝናለሁ። ስንቃችን አለቀ፣ ያለ ምግብ መንገድ መሄድ አይቻለንምና። አንተ ሕፃን ነህ፣ እኔም ሽማግሌ ነኝ። በጎዳና ብንወድቅ ማን ያነሳናል? የሀገሩ ሰዎች ክፉዎች ናቸው፣ እንግዳም አይቀበሉምና ስንኳን ምግብ ሊሰጡ ከቤት ስንኳ አያስገቡም አለው። አባቴ ፈጣሪያችን ከኛ ጋር ሳለ ለምን ታዝናለህ? ጌታ በወንጌል የተናገረውን አታስብምን? ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አታስቡ። ይህንስ ሁሉ ከሃይማኖት ውጭ ያሉ አሕዛብ ያደርጉታልና። እናንተስ አስቀድማችሁ መንግሥተ ሰማያትን ልጅነትን ፈልጉ፣ ይህስ ሁሉ ደራጎት ሆኖ ይጨመርላችኋል በማለት የተመረጠው ልጁ ከሐዘኑ አጽናናው። አባቱም ልጄ 1000 ዓመት ኑርልኝ፣ ስላንተ እንዲረዳኝ እግዚአብሔርን አምነዋለሁ አለው። በዚህ ነገር ይህን በመሰለ ሁሉ በጎዳና ሲጨዋወቱ ውለው በመሸ ጊዜ ፍስሐ ጽዮን አባቴ ወዴት እናድራለን ባለው ጊዜ ልጄ የአማራ ሰዎች እንግዳ አይቀበሉም ከቤትም አያስገቡም አላልኩም ምን አለው። ልጁም እስኪና ከፊታችን ያሉትን ሰዎች ሄደን እንፈትናቸው ብሎ ሄደው ከቤታቸው በር ከተቀመጡ ሰዎች ዘንድ ደረሱ። ፍስሐ ጽዮንም ቸር ዋላችሁ፣ ቸር አደራችሁ፣ ደግ ሰው እንዳለ የፈጣሪያችን ፍቅር ይደርበት፣ እንደሌለም ሰላምታዬ ወደ እኔ ይመለስ አላቸው። እነርሱም ነገሩን በሰሙ ጊዜ ተቆጥተው እናትህን ፍቅር ይንሳት ከእኛ ዘንድ ልታድር መጣ ብሎ ከዚያ ከተቀመጡት አንዱ ተነስቶ ፍስሐ ጽዮንን መታው። ፍስሐ ጽዮንም እያለቀሰ ይህን ሰው ለምን እንዲህ ታደርጋለህ? ሰላምታ ብሰጥህ ሰላምታውን እንደመቀበል ትመታኛለህን? አለው። ዳግመኛም የእግዚአብሔር ባለሟሉ ሚካኤል ይህ ሰው በእኔ ላይ ያደረገውን ግፍ ሁሉ አታይምን? የእግዚአብሔር ባለሟል አንተ የረዳትነትን ኃይል አሳየኝ እያለ ክቡር ፍስሐ ጽዮን ይህን ሲናገር ይህ የመታው ሰው የአገሩ ሰው ሁሉ እያየው ወደ ሰማይ ወጥቶ ተዘቅዝቆ ተሰቀለ። ብዙ ይገረፋል፣ የሚገርፈው አይታይም። ድምፁ ግን እንደ አውሎ ነፋስ ድምፅ ይሰማል። ሰውየውም እናንተ የእግዚአብሔር ሰዎች ስለ እግዚአብሔር ብላችሁ ይቅር በሉኝ እያለ ይጮኻል። የአገሩም ሰዎች ሁሉ ይህን አይተው ደነገጡ። እኛም ባለማወቅ ቸል ብለናችኋልና እኛንም ይቅር በሉን አሏቸው። እንደ ጠንቋይ መስለዋቸው ነበርና ይቅር በሉን እያሉ ብዙ ማለዷቸው። የተሰቀለውም ሰው አንት ብላቴና ሁሉ ስለሚቻለው ስለ ፈጣሪ ይቅር በለኝ እያለ ገና ይጮህ ነበር። ሰውነትህ ትንሽ ቢሆን ስራህ ግን ከሰማያት ይበልጣል። እኔ ግን ባለማወቄ እንደ ልማዴ የትዕቢት ስራ ሰራውብህ። ነገር ግን በእኔ ላይ ኃይልህን ገልጸ እንግዲህ ዳግመኛ እንደዚህ ያለ ስራ ወደ መስራት አልመለስምና ይቅር በለኝ እያለ ማለደው። ፍስሐ ጽዮንም ይህ ሰው ኃጢአቱን እንዳመነ ባየ ጊዜ እግዚአብሔር ስለተበደሉ ሰዎች የሚፈርደውን ፍርድ ፈጥኖም እንዲበቀልላቸው አወቅህን አለው። ጌታዬ አዎን አወቅኩ አለ። የሰቀለህ አምላክ እርሱ ያወርድህ አለው። ያን ጊዜ ይህ ሰው ከምድር እስኪደርስ ጥቂት በጥቂት እያለ ወደ ታች ወረደ። በወረደም ጊዜ በጀርባው ላይ በእሳት እንደተቃጠለ ሆኖ የግርፋት ምልክት ታየ። ከፊታቸው ወድቆ ሰገደ። የእግዚአብሔር ተገዢዎች ጌቶች ከቤቴ ገብታችሁ እደሩልኝ አላቸው። ይህንም ማለቱ ባፉ ነው እንጂ ከልቡ አምኖ አይደለም፣ ጠንቋዮች መስለውት ነበርና። የአገሩም ሰዎች እርስ በርሳቸው እኔ ያሳድራቸዋለሁ፣ እኔ ያሳድራቸዋለሁ ተባባሉ። ፍስሐ ጽዮንም የልባቸውን ክፋት አውቆ የዚህ ሀገር ሰዎች እኛ እናንተ እንደምትጠራጠሩን አይደለንም፣ እኛ የክርስቶስ አገልጋዮች ነን እንጂ በእሱ ስም አምነን ስራ እንሰራለንና እርሱም መከራ የሚያጸኑብንን እንዲህ ያደርጋቸዋል አላቸው።
የሀገሩ ሰዎችም እኛስ አማልክት በሰው ተመስለው ወደኛ መጡ እንላለን አሉ። ፍስሐ ጽዮንም እንደዚህ አትበሉ፣ እኛስ የፈጣሪ አገልጋዮች ነን አላቸው። ይህንም ብሎ ከክፋታቸው መለሳቸው። ዳግመኛም ፍስሐ ጽዮን እንዲህ አላቸው፣ ስለ ማደሪያችንም አትጣሉ፣ ከተሰቀለው ሰው ቤት እናድራለን፣ የኃጢአቱን ፍዳ ተቀብሏልና። ይህም ሰው እውነት ነው፣ ለሰው ሁሉ ቤዛ ተሰቀልኩ፣ ጌታዬ ፍርድህ እውነት ነው ብሎ ደስ ብሎት ወደ ቤቱ ይዟቸው ገባ። ማዕድ ሰርቶ አቀረበላቸው። ከነሱ ዘንድ ካሉ ሰዎች ጋር በልተው ጠገቡ። ከዚህ በኋላ ይህ ሰው ውሃ አምጥቶ እግራቸውን አጠበ። ሚስቱ በጭንቅ ታማ ነበር፣ ልጁም ጎባጣ ነበርና ዛሬ ከቤቴ የገቡ የእሊህ የቅዱሳን ፈጣሪ ያድናችሁ ብሎ የእግራቸውን እጣቢ አምኖ ቢረጫቸው ፈጥነው ዳኑ። ምንም እንዳላገኛቸው ሆነው ተነስተው ቆሙ። ይህም ሰው ደስ ብሎት ከፊታቸው ወድቆ እጅ ነሳ። እግዚአብሔር እኔን ለማዳን ወደ እኔ የሰደዳችሁ፣ ታማ የነበረች ሚስቴ፣ መጻጉዕም የሆነ ልጄ የእግራችሁ እጣቢ በነካቸው ጊዜ ከየመኝታቸው ፈጥነው ተነስተዋልና። ፍስሐ ጽዮንም ሚስትህና ልጅህ ስለኛ የዳኑ አይደለም፣ ሃይማኖትህ አዳነቸው እንጂ በክርስቶስ ላመነ ሰው ሁሉ ይደረግለታልና አለው። በነጋታው ጎዳናቸውን ሊሄዱ ተነሱ። ሰው ሁሉ የታመሙትን እንዲያድኗቸው ሰምተው ተሰብስበው መጥተው ከእግራቸው ላይ ወደቁ። የበደልናችሁን ሁሉ ስለ እግዚአብሔር ብላችሁ ይቅር በሉን አሏቸው። እግዚአብሔር ኃጢአታችሁን ይቅር ይበላችሁ። ዳግመኛ እንግዲህ እንዲህ አታድርጉ፣ እርስ በርሳችሁ ተፋቀሩ። ፍቅር ኃጢአታችን እንዳይሰሩ ያደርጋቸዋልና ቢሰሩም እንዲሰረዩ ያደርጋቸውልና አሏቸው። በፍጹም ልቦናችሁ እንግዳ መቀበልን ውደዱ። ጌታችን ብራብ አላበላችሁኝም፣ ብጠጣ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም። ከዚህ ቀጥሎ ያለውንም በፍርድ አደባባይ በወቀሳችሁ ጊዜ የምትመልሱለት የላችሁምና አላቸው። ዳግመኛም ለተራበ አብላ፣ ድሃውንም ከቤትህ አሳድር፣ የታረዘን ብታይ ካለ ሰጥተህ አልብሰው፣ ከቤትህም ዘር ቸል አትበል። ይህንን ባደረግህ ጊዜ ፈጣሪ በብላሽ አይጥልህም። በጠራኸው ጊዜ እኔ ያለሁ ይልሃል፣ የለመንከውንም ይሰማሃል እንጂ። ከዚያ ያሉ ሰዎች ሁሉ አከናውኖ መናገሩን፣ ያነጋገሩን ጣዕም፣ የቃሉን መወደድ እያደነቁ የነገርከንን ሁሉ ፈጣሪ በልቦናችን ያሳድርብን ብለው በፍቅር ሸኟቸው። ከዚያም አልፈው ሄዱ። ከእነሱም ጋር 24 ሰዎች ነበሩ። ጊዜውም በመሸ ጊዜ የሚያሳድራቸው አላገኙም። አንድ ድርጎ የሚሆን በአቁማዳ ጥቂት ዱቄት ነበር እንጂ ስንቅም አልቆባቸው ነበር። ከዋሻ ውስጥ እንደር ብለው ገቡ። የሚጠጡትም ውሃ አላገኙም። በውሃ ጥም እጅግ ተጨነቁ። ፍስሐ ጽዮን ከእነሱ ዘንድ ራቅ ብሎ ይለምን ጀመር። ትናንት ስለዚያ ሰው የሰማኝ ጌታዬ ኢየሱስ ክርስቶስ ዛሬም ስለ ውሃው ስማኝ። ወገኖች እስራኤል በተጸሙ ጊዜ ከደረቅ ድንጋይ ወገኖች እስራኤል በተጠሙ ጊዜ ከደረቅ ድንጋይ ውሃ ያፈለክላቸው አንተ ነህ። እንዲህ እያለ እየለመነ አለቀሰ። እንባውም እስከ ምድር ወረደ። እንባው ከፈሰሰበት ቦታ ጣዕሙ እንደ ማር ወለላ የሆነ ጥሩ ውሃ ፈለቀ። ጠጥቶ ደስ አለው፣ እግዚአብሔርንም አመሰገነ። ሕዝቡንም ጠርቶ ውሃ አግኝቻለሁና ኑ ጠጡ አላቸው። እነርሱም አንተ የተመረቅህ ልጅ ከየት አገኘህ አሉት። እግዚአብሔር ካዘዘበት ዘንድ አላቸው። ወስዶ አሳያቸው። ጠጥተው ጠገቡ። እነሱ ግን ውሃው የፈለቀው በሱ ጸሎት እንደሆነ አላወቁም ነበር። በየቅላቸው በየጠርሙሳቸው ቀድተው ወሰዱ። ፍስሐ ጽዮንም አቤቱ ጌታዬ ስንቃችን እንዳያልቅብን ይህን ዱቄት አበርክተው እያለ በሥላሴ ስም አማትቦ ከውሃው ዘግኖ ዱቄቱን ረጨው። ይህም ዱቄቱ በስልቻው እንደ ቃሎ ፈጥኖ መላ። ከሱ ምግባቸውን አዘጋጅተው በልተው ከጠገቡ በኋላ ይህን የሰጠህን እግዚአብሔር ክብር ይግባ ብለው አመሰገኑ። በነጋው ፍስሐ ጽዮን ውሃው ካለበት ሄዶ ኃያል በሚሆን ፈጣሪ ቃል ጸጥ በል አለው። ፈጥኖ ደረቀ። ጎዳናቸውን ይዘው ሄዱ። ይህን ስንቅ 26 ሰዎች እየተመገቡት አላለቀም ነበር። እርስ በርሳቸው ለዚህ ብላቴና ምን ያህል ታምራት ይደረግለታል ተባባሉ። ይህን ዱቄት ተመለከቱ። ለሚበሉት አያልቅባቸውም፣ ለሚሸከሙትም አይከብዳቸውም። እንዲህ እያደነቁ አገራቸው ዞረሬ ገቡ። እግዚአብሔርም ልጇ ዲቁና ስለተቀበለና ባሏም በደህና ስለተመለሰ ደስ ብሏት ወጥታ ተቀበለቻቸው። ጸጋ ዘአብም ጳጳሱ ልጇን እንደወደደው በጎዳናም ብዙ ታምራት እንደተደረገለት ስለነገራት እግዚአብሔር የእሱን ነገር ሰምታ እግዚአብሔርን አመሰገነች። ፍስሐ ጽዮንም ተጽናንቶ አደገ፣ በመንፈስ ቅዱስም ጎለመሰ። ፈረስ መቀመጥን፣ አውሬ ማደንን፣ በቀስት መንደፍን፣ የጦር መሳሪያን ሁሉ አወቀ። ፈረስም በተቀመጠ ጊዜ ከኃይሉ ጽናት የተነሳ ፈረሶቹ ይወዙ ነበር። ጦርም ጦርም በወረወረ ጊዜ ያሰበውን ይወጋል። ጦሩም ደም ሳትቀባ ባዶዋን አትመለስም ነበር። በተናገረው ነገር በሚሰራው ስራ ሁሉ የጸና ሆነ። መልኩም በሀገሩ ካሉ ጎልማሶች ይልቅ እያማረ እየበለጠ ሄደ። እናት አባቱም ከሀገር ሽማግሌዎች የአንዱን ልጅ አጩለት። ፍስሐ ጽዮንም አውቆ ለእኔ ሚስት ማጨታችሁ ለምንድን ነው? እኔ እሷን አልሻም አላገባም አላቸው። እኔ ራሴን ለአንድ ለንጹሕ ሙሽራ ኢየሱስ ክርስቶስ አጭቻለሁ አላቸው። አባቱም ልጄ ለምን እንዲህ ትላለህ? ውለዱ ተዋለዱ ምድርን ምሏት ብሎ ጌታ በሕግ የተናገረው ቃል ነው አለው። ፍስሐ ጽዮንም አባቱን ስለ መንግሥተ ሰማያት ራሳቸውን ያጩ ሰውነታቸውን ለመንፈስ ቅዱስ ማደሪያ ያደረጉ መነኮሳት ምን ያህል ናቸው? ተወልደው ሳያድጉ የሚሞቱ ሕፃናት ምን ያህል ናቸው? አለው። ስለ እኔና ስለ እነርሱ የአዳም ዘር ያንሳልን? ምንም አያንስ። ይህን ብሎ አባቱን አይሆንም አለው። አባቱ ግን ያለ ፈቃዱ ያችን ብላቴና ሚስቱ ነው ብሎ አመጣለት። እርሱ ግን በግብር አላወቃትም፣ በድንግልና የታተመና በቅድስና የተሸለመ ነውና። ባመጧት ከጥቂት ቀን በኋላ ይህች ብላቴና ስለሞተች ፍስሐ ጽዮን ደስ አለው፣ ለዓይኑ እንቅፋት ሆናው ነበርና። በንጽህና በቅድስና ጸንቶ ኖረ። በዚህ ዓለም ፍቅር ገመድ አልተያዘም። ሰውነቱ እውነትን ነገር በመውደድ እግዚአብሔርን በመፍራትና በማምለክ የተጌጠች ሆነች። እንደዚህ ሆኖ ሳለ ወደ ጳጳሱ ወደ አባ ጌርሎስ ሄደ። የሸዋ ሰዎች የቤተ ክርስቲያንን ስርዓት እንዳፈረሱ የሐዋርያትንም ትምህርት እንደለወጡ ሕፃናትን ሳይገዝሩ እንደሚያጠምቁ ነገረው። አባ ጌርሎስም ይህን ሰምቶ መረቀው፣ አመሰግነው። እንደ እስራኤል መምህር እንደ ኤልያስ ለእግዚአብሔር ቀንተሃልና እንደ አዲስ ሐዋርያ ትሆናለህ፣ ጣዖታትን ታጠፋለህ፣ ታቦትን ትባርካለህ፣ ቅስና ዲቁና ትሾማለህ። አጋንንትም በአንተ ቃል ከየሀገሩ ሁሉ ይርቃሉ። ከመንፈስ ቅዱስ በተሰጠ ሐዋርያነት ብዙዎችን ሰዎች ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ትመልሳቸዋለህ አለው። ቅስና ሰጥቶ በሸዋ ክፍለ ሀገር ሊቀ ካህናት አድርጎ ሾመው። ከዚያም ፍስሐ ጽዮንን በሸዋ ክፍለ ሀገር ሊቀ ካህናት አድርጌ እነሆ ሾሜዋለሁ ብሎ አዋጅ አናገረ። ሹመቱም ከኔ በታች ነው። በምድር ያሰረው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የተፈታ ይሆን ዘንድ አባቶች ሐዋርያት በሰጡኝ ስልጣን እኔም ሾሜዋለሁ ብሎ አናግሮ በፍቅር አክብሮ ሾሞ ወደ ሀገሩ ሰደደው። አባ ጌርሎስ ሲሾመው በአማራ አውራጃ ሳለ ቅዱስ ሚካኤል ለእግዚአብሔር ተገልጾ ቀድሞ ያየሽው ራእይ ዛሬ ተፈጸመ አላት። ልጅሽ በእውነት የብርሃን ምሰሶ ሆነ። በእሱም ላይ ተቀምጠው ያየሻቸው ብዙ አዕዋፍ የመንፈስ ቅዱስ ልጆቹ ናቸው። መልካቸውም ልዩ ልዩ ሆኖ እንዳየሽው ስራቸውም እንደዚሁ ልዩ ልዩ ነው። ከነሱም አንዱ ስንኳ የሚጎዳ የለም። ያም የማረከሽ ከሃዲ በሱ እጅ ደግ ክርስቲያን ይሆናል። አእምሮውንም ከማጣት በሱ ልመና ይድናል። አንቺን ነጥቄ ባመጣሁሽ ጊዜ በመብረቅ ድንጋጼ የሞቱትም ሰዎች በሱ ልመና ይነሳሉ። የቅዱሳን አባት ይሆናል። የቅዱሳን ፈጣሪም በሱ ይመሰገናል። እኔን ስለወደድሽና ዝክሬን ስለዘከርሽ ይህን ሁሉ ገለጽኩልሽ አላት። መልአኩም ይህን ከነገራት በኋላ ተሰወረ። እግዚአብሔርም ለባሏ መልአኩ እንደተገለጸላትና እንዳነጋገራት ስለነገረችው ጸጋ ዘአብም ይህንን ልጅ ለሰጠን ለፈጣሪያችን ምስጋና እናቅርብ አላት። ፍስሐ ጽዮንም ከጳጳሱ ዘንድ ቅስና ተቀብሎ ሊቀ ካህናትነት ተሾሞ በብዙ ክብር በባለሟልነት ወደ እነሱ ተመልሶ ገባ። እናት አባቱን ባዩት ጊዜ እጅግ ደስ አላቸው። እንደ ልማዳቸውም ለድሃው ለሀገሩ ሰው ሁሉ ታላቅ በዓል አደረጉ። እግዚአብሔርም ልጄ ፍስሐ ጽዮን ቅስና የተሾምከው መቼ ነው አለችው። የተሾመበትን ቀን ነገራት። እኔም ይህን አወቅሁ፣ ቅዱስ ሚካኤል እንደዚሁ ብሎ ነግሮኛልና በማለት የነገራትን ሁሉ ለሱም ነገረችው። አባታችን ተክለ ሃይማኖት በሚያስተምርበት ዘመን በዚያ ወራት 333 ዘመን ያህል ከድልነአድ እጅ የእስራኤል መንግስት ከሄደች ከብዙ ዘመን በኋላ በሐምሌ በ7 ቀን እግዚአብሔር በአባታችን በተክለ ሃይማኖት ልመና መንግስትን ከዛጉዌ ወገን የእስራኤል ወገን ለሚሆን ለይኩኖ አምላክ መለሰ። ከዚህ ቀጥለን ስሙ በከበረ በአባታችን በተክለ ሃይማኖት እጅ የተገኘ የነገስታትን ታሪክ እንጽፋለን። በስራው ሁሉ ፍጹም የሆነ የመላእክት ወገን የሚሆን በክፉ ነገር የጸኑ አጋንንት እሱን ሊዋጉት የማይቻላቸው ልመናው በረከቱ ሀገራችን ኢትዮጵያን በነፃነት ይጠብቃት ለዘላለሙ በእውነት። እልመክኑን የሚባል አንድ ንጉስ ነበር። እርሱም የጻድቁ ንጉስ የላሊበላ ልጅ ይትባረክ ነው። ይኸውም ከዛጉዌ ወገን ነገስታት አንዱ እርሱ ነው። እግዚአብሔር በዳዊት ወገኖች በተቆጣ ጊዜ የዳዊትን መንግስት ለእኒህ ለዛጉዌ ልጆች ሰጥቷቸው ነበር። ይህ እልመክኑን ነግሶ ሳለ ከቤቱ ውስጥ ዶሮ ተነስቶ ጮኸ። የእኔን ራስ የበላ ይነግሳል፣ የዳዊትን መንግስት ይወርሳል፣ በዓለምም ነግሶ ይኖራል፣ መንግስቱም ወደ ላይ አይሄድም እያለ 3 ወር ያህል እንደዚህ ያለ ሲጮህ ሰነበተ። ከመኳንንቱም ከመሳፍንቱም ከወዳጆቹም ከካህናት ከመጽሐፍ አዋቂዎችም ውስጥ ከንጉሱ በቀር የዶሮውን ጩኸት ትርጓሜ የሚያውቀው የለም ነበር። ንጉሱም ፍርሃት እንቅጥቅጥ አደረበት። እንዲህ እየፈራ ተቀምጦ ሳለ አባታችን ተክለ ሃይማኖት መጥቶ በታላቅ ግርማ ከከተማው ገባ። ለንጉሱ የአባታችን የተክለ ሃይማኖት መምጣት ቤተሰቡ ነገሩት። እጅግ የከበረ ሁለንተናው ፈጽሞ የሚያስፈራ አንድ መነኩሴ ከከተማህ ገብቷል፣ የልቦናህን ሐዘን ሁሉ ንገረው አሉት። ይህን በነገሩት ጊዜ ከከተማህ ገብቷል የምትሉኝ መነኩሴ ወዴት አለ አላቸው። ከሰራዊትህ አበጋዝ አለቃ ቤት አለ አሉት። ንጉሱም ዘልመክኑን ቤተሰቡ የነገሩትን መልስ ሰምቶ ሰራዊቱን፣ መኳንንቱን፣ መሳፍንቱን አስከትሎ ወደ አባታችን ወደ አቡነ ተክለ ሃይማኖት ሄደና ከፊቱ ወድቆ እጁን እግሩን ሳመ። አባታችን አቡነ ተክለ ሃይማኖትን ፈጥኖ ከወደቀበት አነሳው። ደስ ብሎት አክብሮ ተቀብሎ በአንድነት ተቀመጡ። ነገራቸውን ይነጋገሩ ዘንድ ሰውን ሁሉ ከፊታቸው አስወገዱ። ንጉሱም እልመክኑን የዶሮውን ጩኸት ነገር የነገሩንም ትርጓሜ ነገረው። እኔ በዙፋኔ ላይ ተኝቼ ሳለሁ በመንፈቀ ሌሊት ከእንቅልፌ ነቃሁ። የዶሮውን ጩኸት ከነትርጓሜው ሰማሁ፣ ሌሎቹ ግን አያውቁትም። አባቴ የዚህን ነገር አኳኋን ንገረኝ፣ እኔስ ይህን ነገር ፈጽሞ መረዳት አልተቻለኝምና ምክንያቱ ምንድን ነው? የነገሩ ስልት አኳኋን ምንድን ነው? እያለ ንጉሥ እልመክኑን በልመና ቃል እንዲህ ባለው ጊዜ ከዚህ ቀደም ያልተደረገ ወደፊትም የማይደረግ የሚያስጨንቅ ነገር ጠየከኝ ብሎ መለሰለትና በማድነቅ አንድ ሰዓት ቆየ። ለጠየከኝ ነገር ስማኝ ልንገርህ ብሎ ነገር ጀመረ። ያ ዶሮ የኔን ራስ የበላ መንግስት ከወገኑ አይወጣም እስከ ልጅ ልጅ ይነግሳል ብሎ እንደተናገረ ፈጥነህ ዶሮውን ይዘህ አርደህ ራሱን ብላው አለው። ንጉሱም ዘልመክኑን ያን ጊዜ ተመልሶ ወደ ቤተ መንግስቱ ገባና ደላዊት የምትባል ገረዱን ጠራት። ይህችውም ከባሮቹ ሁሉ የከበረች ናት። ከቤቴ ውስጥ ዘወትር እንዲህ እያለ የሚጮኸውን ዶሮ ይዘሽ አርደሽ ፈጥነሽ አዘጋጅው እንድመገበው አላት። ከዚህ ከዶሮ አጠገብ ያለ አንቺ ሌላ ሴት አትቅረብ፣ ተሰውረሽ አድርጊው እንጂ ምስጢሩ ረቂቅ ነውና ለማንም አትግለጪ አላት። ይህንንም በነገራት ጊዜ ፈጥና ተነስታ ይዛ አረደችው። ታጣፍጠው ዘንድ ብዙ ቅመም ጨመረችበት። የዶሮውን ራስ ግን ከምድጃው ዳር ጣለችው፣ ልማዷ ነውና። በዚያ ዘመን በእናቱ ማኅፀን የተመረጠ የአባቱን የዳዊት መንግስት የሚወርስ ይኩኖ አምላክ የሚባል አንድ ልጅ ነበረ። መንበረ መንግስትህን ለልጅ ልጅ አንጽልሃለሁ፣ መንበረ መንግስትህን ለልጅ ልጅ አንጽልሃለሁ ብሎ እግዚአብሔር ለዳዊት የተናገረውን ነገር አሰበ። ነገር ግን ልጆቹ ሕጌን ቢያፈርሱ፣ በሕጌ ጸንተው ባይኖሩ፣ ጥቃቅን ኃጢአት ቢሰሩ፣ በበትር ደጋግመው ኃጢአት ቢሰሩ በጨንገር እቀጣቸዋለሁ። ይቅርታዬን ከነሱ አላርቅም፣ የተናገርኩትን ነገር አላስቀርባቸውም። ለዳዊት የተናገርኩትን ነገር እንዳላስቀር አማንይ ብዬ አንድ ጊዜ ተናግሬያለሁ። የልጅ ልጁ ለዘላለም ጸንቶ ይኖራል። መንበረ መንግስቱንም እንደ ሰማይ ዘመን አደርጋለሁ፣ እንደ ጨረቃ ጸንቶ ይኖራል። ከዚህም ቀጥሎ ዳግመኛ መንፈስ ቅዱስ በዳዊት አድሮ ተናገረ። ከወገኖቼ ይልቅ ዳዊትን መረጥኩ፣ ባለሟሌ ዳዊትን አገኘው፣ ቀብቼ ያነገስኩት። ስልጣኔ ትረዳዋለች፣ ታጸናዋለች፣ ጠላት አይሰለጥንበትም። ዳግመኛ ጠላት መከራ አያመጣበትም። ጠላቶቹን ከፊቱ አጠፋቸዋለሁ፣ ጠላቶቹን አጎሳቁላቸዋለሁ። ይቅርታዬ ቸርነቴ ግን ከእሱ ጋር ጸንቶ ይኖራል። በእኔ ስም ስልጣኑ ከፍ ከፍ ይላል። ስልጣኑ በባህር ላይ ጸንቶ ይኖራል። ስልጣኑም በነገስታቱ ላይ ይሆናል። እርሱም አባቴ ይለኛል፣ ፈጣሪ፣ ረዳቴ፣ መድኃኒቴ ይለኛል። እኔም ንጉሠ ነገሥት አደርገዋለሁ፣ ከነገስታት በላይ ይሆናል። ይቅርታዬን ለዘላለሙ አጸናለታለሁ። ለቃል ኪዳኔም የታመነ ነው። የልጅ ልጁን ለዘላለም አጸናዋለሁ። መንበረ መንግስቱም ሰማይ ሳያልፍ አያልፍም። ይህም ልጅ ይኩኖ አምላክ ለንጉሱ ለዘልመክኑን ሲያገለግል ኖረ። ሲያገለግልም ለንጉሱ በቅሎች ሳር የሚያጭድበት ጊዜ አለ። ለፈረሶቹም እህል የሚያበላበት ጊዜ አለ። በንጉሱ ፊት ሰይፍ ዣግሬ፣ ጋሻ ዣግሬ ነው። ይህ ይኩኖ አምላክ ይቺ ሴት ከማጀት ምድጃ የጣለችውን የዶሮውን ራስ አግኝቶ አንስቶ በላና ፈጥኖ ጠገበ። ከሁሉ በላይ እስኪሆን ድረስ ኃይል ተሰማው። ፊቱ እንደ ፀሐይ ብሩህ ሆነ። ግርማው የንጉሱን ባሮች ሁሉ አስፈራቸው። ሕዝቡም ሁሉ ፈሩት፣ አደነቁት፣ እጅግ ወደዱት። ነገሩን በልቦናቸው አስተዋሉት። ሀብተ እግዚአብሔር እንዳደረበት አወቁ። በዚህ ብላቴና እጅ የሚደረገው ነገር ምን ይሆን አሉ። ወደ ንጉሱ ወደ ዘልመክኑን ነገር እንመለስ። የዶሮን ራስ ከሳህኑ ላይ ባጣው ጊዜ ፈጽሞ አዘነ፣ ልቦናው ተሸበረ፣ አጽንቶ አለቀሰ፣ ተፍገምግሞ ወደቀ። ተነስቶ ከሰራዊቱ ጋራ ወደ አባታችን ወደ ተክለ ሃይማኖት ዘንድ ሄደና ተገናኙ። እንደ ቀድሞ ሰውን ከፊታቸው አስወግደው በቆይታ ተነጋገሩ። የዶሮን ራስ አኳኋን ለአባታችን ለተክለ ሃይማኖት እንዲህ ሲል ነገረው። እኔስ እንዳዘዝከኝ እንደመከርከኝ አደረግኩ። ሴቲቱ ግን የማልበላው መስሏት የዶሮውን ራስ አጠፋችው። ከጣለችበት ቦታ ብትፈልገው አጣችው። ያን ጊዜ አዘንኩ፣ ብዙም ደነገጥኩ። ይህን ልነግርህ መጣሁ አለው።
የዚህ የዶሮ ራስ ጥፋት ምክንያቱ ይህ ነው። አባቴ በተቻለህ እርዳኝ፣ ምከረኝ፣ በሰማይ በምድርም ስልጣን ሰጥቶሃልና የጌታችን ወንድም ሐዋርያው ያዕቆብ እንደተናገረ ጸሎትህም ግዳጅ ትፈጽማለችና። ንጉሱ ዘልመክኖን ለአባታችን ለተክለ ሃይማኖት ይህን በነገረው ጊዜ ንዑድ ክቡር መንፈሳዊ አርበኛ አባታችን ተክለ ሃይማኖት ይጸልይ ጀመር። ወደ ሰማይም አቅንቶ እየተመለከተ የአማልክት ፈጣሪ የአጋዕዝት ጌታ የነገስታት ገዢ እግዚአብሔር ልመናዬን ስማኝ አለ። የትጉሃን መላእክት፣ የደናግል፣ የመነኮሳት፣ የነቢያት፣ የሐዋርያትን ልመና የምትሰማ የልመና መገኛ ምሳሌ የሌላት የሁላችንም እመቤት የምትሆን የእመቤታችንን ልመና የሰማ ኃጥእ እኔንም ባሪያህን ስለ ኃጢአቴ ቸል አትበለኝ፣ የዶሮንም ራስ ጥፋት ለዚህ ለንጉሱ ግለጽለት ብሎ ጸለየ። አባታችን ተክለ ሃይማኖት እንዲህ እያለ በጸለየ ጊዜ መልአኩ ከእግዚአብሔር ታዞ መጣ። መልአኩም ለዛጉዌ ወገን ለሚሆን ለዚህ ንጉሥ አትጸልይለት፣ የማይገባው ሲሆን 333 ዘመን የሰጠሁት ይበቃዋል፣ እግዚአብሔር አትጸልይ ብሎሃልና አለው። ዛሬ ስለ ዳዊት ልጅ ለይኩኖ አምላክ የጌታውን መንግስት መልሼለታለሁ፣ የልጅ ልጁ ይገዛል። የመለስኩለትም መንግስቱን ብቻ አይደለም፣ እንደ አባቶቹ እንደ ነገስታት ስርዓት ቀርነ ቀውንም ነው እንጂ። የሽቶዎችም ስማቸው ስሂን፣ ሚአ፣ ቀንሙስ፣ ቀናንሙስ፣ ጵስጢስ፣ እንጉታት፣ ማየ፣ ከርካ፣ ኮል፣ የወይን ፍሬ ናቸው። እነዚህን ሁሉ አንድ አድርገህ በአንድ ጽዋ ጨምረው። አንተም 3 እፍኝ ያህል ዕጣን ይዘህ ከቤተ መቅደስ ገብተህ ታቦቱን 3 ሱባኤ እጠን። ከቤተ መቅደስም በወጣህ ጊዜ ሐራረ ዕጣኑን በእጅህ ይዘህ በውሃ ለውሰህ ሽቱ ካለበት ጽዋ ጨምረው። ከዳዊት ቃል ድገምበት። ለምንት አንገለግኩን እግዚኦ ሚበዝሁን ሶበ ጸዋዕክዎን ይስማዕከን እግዚኦ በኃይልከን ግፍኦሙን እግዚኦ ሰማዕነ ጎሳን ተሣሃለኒ እግዚኦ በከመ የሣህልከን ይትነሣን እግዚኦ ነጽረን እግዚኦ ነጽርን ኪያከ ተወከልኩን እግዚኦ ኩነኔከ ሀቦ ለንጉሥ ተሣሃልከን አጽምእ እግዚኦ እዝነከን ምሕረተከ ሴብሕን እግዚአብሔር ነግሠ ደንገጹ አሕዛብን ስምዐኒ እግዚኦ ጸሎቴ አሌለከን። ከነቢያት ጸሎተ ሐና፣ ጸሎተ እግዝእትነ ማርያም፣ ጸሎተ ዘካርያስን፣ መኃልየ አምስቱን፣ ውዳሴ ማርያምና አንቀጸ ብርሃን፣ ጸሎተ ወንጌልን እሊህን 21ዱን ጸሎታት አንተ በጸለይክ ጊዜ ይህ ቅባ መንግስቱ ፈጥኖ ይፈላልሃል። ያን ጊዜ ንጉሠ ነገሥት ይሆን ዘንድ ይኩኖ አምላክን አንተ በእጅህ ይዘህ ቅባው፣ ዓለሙን ሁሉ ይገዛ ዘንድ። ይህንም ቅባ መንግስት ከእሱ በኋላ የሚነግሱ ነገስታት የሚቀቡት አይደለም፣ ዘርዓ ያዕቆብ ብቻ ነው እንጂ። ዳግመኛም ከዘርዓ ያዕቆብ በኋላ የሚነሳው ንጉስ ነው እንጂ። ከ7272 ዘመን በኋላ በዚህም ቅባ መንግስት ተቀብተው የሚነግሱ የሁለቱ ነገስታት ዘመነ መንግስታቸው 42 42 ዘመን ነው። ይኩኖ አምላክም ከመንግስቱ ሲሶ አንድ እጅ ይስጥ፣ እሱም ላንተ ልጅ ይሁንህ አለው። ይህን መንግስትና ስርዓትን ደፍሮ ያፈረሰ ሰው ቢኖር መርገመ ጌባልን ይወርሳል። እነሆ የእግዚአብሔር ምስጢሩን ሁሉ ገልጬ ነገርኩ። አንተም የነገርኩህን ሳታስቀር ይኩኖ አምላክን ቅባው። ይህን ከነገረው በኋላ መልአኩ ወደ ሰማይ አረገ። ስሙ የከበረ አባታችን ተክለ ሃይማኖትም ከመልአኩ ቃል ይህን ነገር ሰምቶ ይኩኖ አምላክን ቀብቶ አነገሰው። ንጉሱም ውጋ ብሎ ሰደደው፣ ድል አደረገው፣ ገደለው። በአባታችን በተክለ ሃይማኖት ጸሎት በእግዚአብሔር ፈቃድ ነገሰ። እግዚአብሔር በወዳጆቹ አድሮ የሚሰራውን ስራ አስተውሉ። በነገሰም ጊዜ በየሀገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። መንግስት የሄደችባቸውንም ሰዎች የልደታቸውን ነገር በዚህ እንናገራለን። ቁጥራቸውም ይህ ነው። ድልናአድም ማህበረ ውድምን ወለደ። ማህበረ ውድም አግባ ጽዮንን ወለደ። አግባ ጽዮንም ጽንፈ አረድን ወለደ። ጽንፈ አረድም ነጋሽ ዛሬን ወለደ። ነጋሽ ዛሬም አስፋህን ወለደ። አስፋህም ያዕቆብን ወለደ። ያዕቆብም ባሕረ አሰግድን ወለደ። ባሕረ አሰግድም ድማሰግድን ወለደ። ድማሰግድም ከዛጉዌ ልጆች መንግስትን የመለሰ ይኩኖ አምላክን ወለደ። ከአዳም ጀምሮ 112 ትውልድ፣ ከእብነ ሐኪም ጀምሮ 77 ነው። በስደት የኖሩም እሊህ የእስራኤል ወገኖች 10 ናቸው። ይኩኖ አምላክ እስከነገሰ ድረስ ዱር ለዱር ሲዞሩ፣ ከሀገር ወደ ሀገር ሲሰደዱ፣ በየዋሻው በየፍክርታው ሲሸሸጉ ኖሩ። እርሱም በነገሰ ጊዜ በየሀገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። ብፁዕ አባታችን ተክለ ሃይማኖትም ሁሉ በሚቻለው በፈጣሪው ኃይል እንደዚህ ያደረገላቸው። እናንተ የእስራኤል ወገኖች ምን ዋጋ ትሰጡታላችሁ? እንዴትስ ያለ ብድራት ትከፍሉታላችሁ? ታላቅ ርስት መንግስታችሁን ለመለሰላችሁ ለእንደዚህ ያለ አባታችሁ ምን ወሮታ ታደርጉለታላችሁ? ነገር ግን ቃል ኪዳኑን አጽኑ። ከአባታችሁ ከይኩኖ አምላክ ጋር የተማማለውን መሐላ ጠብቁ። ሁለቱም በደብረ ሊባኖስ የተማማሉትን መሐላ አጽንተው ኖሩ። በዚያም ወራት ከ333 ዘመን በኋላ በሐምሌ 6 ቀን እግዚአብሔር መንግስትን ከዛጉዌ ወገን የእስራኤል ወገን ለሚሆን ለይኩኖ አምላክ መለሰ።
በየሀገሩ ሁሉ ጸጥታ፣ ፍቅር፣ አንድነት ሆነ። ከጥቂት ቀን በኋላ እናቱ እግዚአብሔር በነሐሴ በ12 ቀን አረፈች። እርሷም በሞተች በስምንተኛው ቀን በነሐሴ በ17 ቀን አባቱ ጸጋ ዘአብ አረፈ። የሁለቱ ሽማግሌዎች በረከት ብልህ አዋቂ የሚሆን የልጃቸውን በረከት በእኛ ላይ ትደር ለዘላለሙ በእውነት። ፍስሐ ጽዮንም እናት አባቱ ስለሞቱበት አዘነ። ነገር ግን ፈቃደ እግዚአብሔር አጸናው። በሚናገረው ነገር በሚሰራው ስራ የሚቻለው ሆነ። እግዚአብሔርንም የሚያገለግል ሆነ። በመዓልትም በሌሊትም በጸሎት የተጸመደ ሆኖ እንደ መላእክት ትጉ ሆኖ እንደ ሰረገላ እየተፋጠነ ይሰግዳል። በአንዲት ቀን በሰባቱ ጊዜያት 7 ጊዜ ዳዊት ያደርስ ነበር። ብሉያትንም ሐዲሳትንም ይደግም ነበረ። እነዚህ ልቡናውን አጸኑለት፣ እውቀትን እንዲወድ አደረጉት። ትርጓሜያቸውንም ፈጽሞ ተረዳ። የክህነቱንም ስራ ጠንቅቆ ጠበቀ። በእናት በአባቱ ቤት እስከ 7 ዓመት እንዲህ እያደረገ ተቀመጠ። እጅግም የከበረ ሆነ። ከዕለታት በአንዱ ቀን ከብዙ ሰው ጋር ዋሊያ ሊያድን ወደ ዱር ሄደ። ሊመለከት ከእነሱ ተለይቶ ሄደ። ቀትር በሆነ ጊዜ ቅዱስ ሚካኤል ግሩም የሆነ ልብስ ለብሶ ታየው። ክቡር ፍስሐ ጽዮንም ባየው ጊዜ ደንግጦ እንደ በድን ሆነ። ቅዱስ ሚካኤልም አማትቦ አስነሳው፣ ፍርሃቱን አራቀለት። መልአኩን ተገልጾለት አየው። በእንደዚህ ያለ ገናንነት የማይህ ጌታዬ አንተ ማነህ? አለው። የመላእክት አለቃ ሚካኤልም ዘወትር የምጠብቅህ ከአንተ የማልለይ ጸጋ ዘአብን ስላንተ ከውሃ ውስጥ ያወጣሁት እግዚአብሔርንም ስላንተ ከተማረከችበት የመለስኳት እኔ ነኝ አለው። አውሬ አዳኝ ለምን ትሆናለህ? ይህ ስራ ከሃይማኖት ውጭ ላሉ ለአሕዛብ ነው እንጂ ለካህናት አይገባምና። ለካህናት ስራቸው ሃይማኖት ማስተማር፣ ሕዝቡን መምከር ነው። እንግዲህስ አውሬ አዳኝ አትሁን፣ ፈረሰኛም አትሁን። ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ። ለቤተ መንግስተ ሰማያት ለቤቱ ለመንግስተ ሰማያት እድል ፈንታ የሆኑ ዘንድ እነሆ እግዚአብሔር ጽኑ ስልጣን ሰጥቶሃልና ሙት ታስነሳ ዘንድ፣ ድውይ ትፈውስ ዘንድ፣ እርኩሳን አጋንንትን ከሀገርም ከምድረ በዳም ታርቃቸው ዘንድ፣ ዲያብሎስንም ድል ትነሳዋለህ። ሰራዊት አጋንንትም አንተን በመፍራት የተነሳ ይሸሻሉ። ስምህም ፍስሐ ጽዮን አይሆን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ቅዱስ ሚካኤል ይህን ሲነጋገረው ጌታችን ኢየሱስ ክርስቶስ በስጋ ከደቀ መዛሙርቱ ጋር እንደነበረ ሆኖ በሚካኤል ክንፍ ላይ ሆኖ መልከ መልካም ጎልማሳ መስሎ ታየው። ብፁዕ ተክለ ሃይማኖትም አይቶት ፈጽሞ አደነቀ። ከዚህ አስቀድሞ መልአኩንም ጌታንም ተገልጸው አላያቸውም ነበርና። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን? አለው። ብፁዕ ተክለ ሃይማኖትም ጌታዬ ሆይ አንተ ማነህ ባለው ጊዜ የዓለም መድኃኒት የምሆን እኔ ኢየሱስ ነኝ አለው። በእናትህ ማኅፀን ሳለህ ፈጥሬ ያከበርኩ እኔ ነኝ። የእኔ ዕድል ፈንታ ያደረግኩ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግነኝ ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤት የሚያሻው ምግብ ሁሉ ቅቤውም የስንዴውም ዱቄት በእናት በአባትህ ቤት ይመላ ዘንድ በእጅህ ሀብተ በረከት ያሳደርኩ እኔ ነኝ። ያንን ሰው አንተን በተጣላህ ጊዜ በነፋስ አውታር የሰቀልኩት በመዓት ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨሁልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ተአምራት እያደረግኩ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ። ይህን ብሎ ንጹሐት ክቡራት በሚሆኑ እጆቹ ባረከው። ንሳ መንፈስ ቅዱስ ብሎ የሹመት ሀብት አሳደረበት። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድርም የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝ አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝ አባቴንም እምቢ ማለቱ ነው። ይህን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያትም የተቀበለ ጳጳሱ ቀድሞ ሹሞ ታስር ትፈታ ዘንድ ትተክል ትነቅል ዘንድ ስልጣን ሰጠ። ይህንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ በአንተ የፍቅሬን ጽናት እገልጽ ዘንድ ነው እንጂ። ሐዋርያት ወዳልደረሱበት ሕዝብ በመምህርነት እልክህ ዘንድ በሚካኤል ቃል አዲስ ስም አወጣሁልህ። አንተም በማናቸውም ስራ ከነሱ አታንስም፣ ሐዲስ ሐዋርያ አድርጌሃለሁና ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ። ሚካኤልም ባሰብከው ስራ ሁሉ ረዳት ይሁን፣ ሁልጊዜ ካንተ አይለይ። በምትሄድበት ጎዳና ሁሉ እርሱ መሪ ይሁን፣ እኔም ባለ ዘመን ሁሉ አልለይህም። ይህን ብሎ ሰላምታ ሰጥቶት ከዓይኖቹ እስኪርቅ ድረስ ብፁዕ ተክለ ሃይማኖት እያየው በሚካኤል ክንፍ ላይ ሆኖ ወደ ሰማይ አረገ። ተክለ ሃይማኖትም እጅ ነስቶ እግዚአብሔርን አመሰገነ። አቤቱ ጌታዬ፣ ለእኔ ለኃጥኡ የማይገባኝ ሲሆን ይህን ሁሉ ጸጋ የሰጠኸኝ ስምህ በሰማይ በምድር የተመሰገነ ይሁን። ከዚያች ቀን ጀምሮ ሀብተ ኃይልን የተመላ ሆነ። በተናገረው በመለኮት ብርሃን ነጸብራቅ ፊቱ ብሩህ ሆነ። ከዚህ በኋላ ከሰዎቹ ጋር ተገናኘ። ጊዜው መሽቷልና ወደ ቤታችን ንግባ አላቸው።
እነዚህም ሰዎች ባዩት ጊዜ ከፊቱ ብርሃን የተነሳ እጅግ ደነገጡ። ፊት ለፊት ለማየት አልተቻላቸውም። እርሱ ግን ፈጣሪው የሰጠውን ሀብት ስላገኘ በልቡናው ደስ ይለው ነበር። ዳግመኛም ጓደኞቹን ወደ ቤታችን እንግባ አላቸው። እነርሱም እየፈሩ እየተንቀጠቀጡ ከዱር አውሬ ያገኘነው ሳይኖር እንደምን እንገባለን አሉት። እርሱም እንግዲህ የዱር አውሬ ማደን ክፍላችን አይደለም፣ ኑ ወደ ቤታችን እንግባ፣ በቤት ያሉ እንስሳትን ለማደን ተዘጋጅተናል እንጂ አላቸው። እሊህም ጠባቂ አጥተው የጠፉ አባግ ናቸው፣ የሚነጣጠቁ አራዊት እንዳይበሏቸው። እሊህም ሰዎች ነገሩን ሰምተው በሀገር ያሉ የተሰማሩትን አባግ እንወስዳለን ያለመሰላቸው እንጂ እንዲህ ያለውን ስለ ሰዎች እንደሆነ አላወቁም ነበርና። ጌታችን እንደታየው እንደተነጋገረው አልነገራቸውምና። ያን ጊዜም ተመልሰው ወደ ቤታቸው ገቡ። እርሱም ወደ ቤቱ ገባ። ይህን ሰው የፊቱን ብርሃን አያችሁን እየተባባሉ ያደንቁ ነበር። በ3 ሰዓት ከኛ ከተለየ ጀምሮ እስከ 9 ሰዓት አላየነውም። ወደኛ በመጣ ጊዜ ከፊቱ ብርሃን ብዛት የተነሳ ማየት ተሳነን። በሱ ላይ የሆነውን እንጃ አናውቅም። እንግዲህስ የዱር አውሬ ማደን ክፍላችን አይደለም እያሉ የተናገረውን ነገር ያለ ወትሮው ነው እያሉ ያደንቁ ነበር። አባታችን ተክለ ሃይማኖት ግን ባደረበት በመንፈስ ቅዱስ ሌሊቱን ሁሉ ፈጽሞ ደስ ብሎት አደረ። እንግዲህ አባታችን ልንለው ይገባናል አሉ። መጀመሪያ በጳጳስ ቃል፣ ሁለተኛም በአምላክ ቃል በእኛ ላይ ተሾሟልና አሉ። በነጋም ጊዜ በቤት በዱርም ያለ ገንዘቡን ሰብስቦ ለድሃ ልጅ ረዳት እናት አባት ለሌላቸው ይመጸውት ጀመር። ለቤተ ክርስቲያን የሚያሻውንም ለቤተ ክርስቲያን ሰጠ። ገንዘቡን እንዲህ እየመጸወተ 8 ቀን ተቀመጠ። እናት አባቱ ካቆዩት ገንዘብ እርሱም እስከዚያ ያገኘውን ገንዘብ ምንም አላስቀረ። የሀገሩም ሰዎች ዘመዶቹም ገንዘቡን ሲበትን አይተው ተሰብስበው መጥተው ይህን ያህል ገንዘብ በአንድ ጊዜ ለምን ታጠፋለህ አሉት። አባታችን ተክለ ሃይማኖትን የማጠፋ አይደለም፣ 10 እጅ ይሆንልኝ ዘንድ አበዛለሁ እንጂ አላቸው። ዳግመኛም ስሜን ታውቃላችሁን አላቸው። ስምህ ፍስሐ ጽዮን መሆኑን እናውቃለን አሉት። እኔስ ከመልአክ አዲስ ስም አውጥቻለሁ፣ ስምህ ተክለ ሃይማኖት ይሁን እንጂ ፍስሐ ጽዮን አይሁን አለኝ አላቸው። እሊህም ሰዎች ነገሩን በሰሙ ጊዜ ይህ ስም እጅግ ያማረ የተወደደ ነው አሉ። ከዚያም ቀን ጀምሮ ተክለ ሃይማኖት እየተባለ ሲጠራ ኖረ። ከዚህ በኋላ አባታችን ተክለ ሃይማኖት ተነስቶ የሐዋርያትን ስራ ይከታተል ጀመር። ይኸውም ወንጌል ለማስተማር፣ እንደ ጌታ ለመቸንከር፣ ወደ መስቀል ለመውጣት፣ በክርስቶስ ስም ሁልጊዜ በሰማዕትነት ለመሞት ነው። የወዳጅና የዘመድ ፍቅር፣ የገንዘብ ፍቅር አላሳዘነውም። አቤቱ ጌታ ኢየሱስ ክርስቶስ የመንግስተ ሰማያትን በር ይከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ እያለ ቤቱ እንደተከፈተ ትቶ ወንጌልን ለማስተማር ፈጥኖ ወጣ። ጌታዬ ሆይ እንግዲህ ስለ ችግረኛው ለእኔ ያላንተ ረዳት የለኝም፣ ለደካማው ለእኔ ያላንተ የሚያጸናኝ የለኝም፣ ከመፍገምገም ለእኔ ያላንተ ደጋፊ የለኝም፣ ለወደቅኩ ለእኔ ያላንተ የሚያስነሳኝ የለኝም፣ ላዘንኩ ለእኔ ያላንተ የሚያረጋጋኝ የለኝም፣ ለድሃው ለእኔ ያላንተ መጠጊያ የለኝም። ይህንንም የመሰለ ሁሉ እንዲህ እያለ አባታችን ተክለ ሃይማኖት ከቤቱ ወጥቶ ሄደ። የሚቀድመው የሚከተለው ሳይኖር ወደ ሰልፍ እንደሚገባ አርበኛ እንደ ትጉህ ገበሬ ሆኖ ለሰው ዓለሙን ሁሉ ቢገዛ በነፍሱ እንዲጎዳ ከሆነ ምን ይረባዋል? ምን ይጠቅመዋል? እያለ ሰው ለነፍሱ ቤዛ ምን ባልሰጠ ነበር ሲል ጌታ የተናገረውን ቃል እያሰበ ሀብቱን ጥሎ ሄደ። ነፍሱን ሊያድን የወደደ ሰው በገራህተ መስቀል ይጣላት። ስለ እኔ በገራህተ መስቀል ይጣላት፣ ነፍሱን በእኔ ዘንድ በክብር ያገኛታል። አቤቱ ገጸ ረድኤትህን ፈለግሁ፣ ገጸ ረድኤትህን እፈልጋለሁ፣ ገጸ ረድኤትህን ከኔ አትመልስ። አምልኮትህን ፈለግሁ፣ አታሳፍረኝ፣ ረዳት ሁነኝ እንጂ አትጣለኝ። በደረሰበት አገር ሁሉ መንግስተ ሰማያት ልትሰጥ ቀርባለችና ጌታ ባስተማራት በወንጌል እመኑ እያለ አስተማረን። ዜና ታምራቱ በአራቱ ማዕዘን ወጣ፣ ተነገረ፣ በብዙዎችም አገሮች ተሰማ። ሰዎች ሁሉ እየመጡ ሁልጊዜ ከሱ ይባረካሉ። ደዌያቸው ልዩ ልዩ የሚሆን ሰዎችን እየመጡ ከእግሩ ስር ያስቀምጧቸዋል። እርሱም አድሮበት ባለ በፈጣሪው ኃይል ፈጥኖ ያድናቸዋል። ሰውም ሁሉ በጌታ ስም የሚያደርገውን ታምራት አይተው በፍጹም ልቦናቸው አምነው ተከተሉት። ወደ አምልኮተ ጣዖት የምትወስድ የኃጢአት ምክንያት የሚሆን ስራን ትተው በቀናች ሃይማኖት ጸኑ። ከዚያም ልቦናቸው በሃይማኖት በጸና ጊዜ ከተታ በምትባል ሀገር ጣዖት የሚያመልኩ ሰዎች አሉ ብለው ለአባታችን ለተክለ ሃይማኖት ነገሩት። ለእንጨትም የሚሰግዱ አሉ፣ ለድንጋይም የሚሰግዱ አሉ፣ በባሕር የሚያመልኩ አሉ፣ በእሳት የሚያሟርቱም አሉ፣ ብዙ መድኃኒት የሚቀምሙ አሉ፣ የሚጠነቁሉም አሉ፣ ጠንቋዮችም አሉ፣ ክታብ ሰፊዎችም አሉ። ለመስማት የማይቻል በሀገራቸው ክፉ ክፉ ስራ ይሰራል ብለው ነገሩት። አባታችን ተክለ ሃይማኖት ይህን ሰምቶ መንፈሳዊ ቅናት ልቦናውን አወከቸው፣ አነሳሳቸው። መታገስ ቢሳነው ፈጥኖ ተነስቶ ሲሄድ ቸይ የምትባል ወንዝ ተሻግሮ ከተታ አውራጃ ደረሰ። የዚያችም አገር ሰዎች እንደነገሩት እንደ እንስሳ ሆነው አገኛቸው። እግዚአብሔርንም አያውቁትም ነበር። እርሱም ይህን ክፉ የተናቀ ስራ ሲሰሩ አይቶ የጌታችን ኢየሱስ ክርስቶስን ነገር ይነግራቸው፣ ይገስጻቸው፣ ያስተምራቸው ጀመረ። የሀገሩም ሰዎች የክርስቶስን ስም ሲያስተምር ሰምተው በጠላትነት ተነሱበት። እንደ አንበሳ ሊውጡት ወደዱ። እርሱ ግን ታግሶ በልበ ሰፊነትና በታጋሽነት እያለዛዘበ አስተማራቸው። ባለ እውቀት እንደሰሩት ያውቃልና። ምን ታመልካላችሁ አላቸው። የምናመልከው የምንሰግድለት ታላቅ ዛፍ አለ አሉት። በሰገዳችሁለት ጊዜ ምን ይመስላችኋል አላቸው። እኔ የፈጠርኳችሁ ፈጣሪያችሁ እኔ ነኝ ብሎ ከዛፉ ላይ ቃል ይናገረናል። ስለዚህ ነገር እኛም እንሰግድለታለን፣ የወደደውን እንሰዋለታለን አሉት። አባታችን ተክለ ሃይማኖትም እሰግድለት ዘንድ እኔንም ከእናንተ ጋር ውሰዱኝ አላቸው። እርሽ ነገ እንወስዳለን ብለው በነጋው ለጣዖታቸው የሚሰግድ መስሏቸው አባታችን ተክለ ሃይማኖት ከእነሱ ጋር ወሰዱት። ከዛፉ ዘንድ በደረሱ ጊዜ እናንተ የዚች ሀገር ሰዎች ከእኔ ስራ ልዩ የሚሆን ምን አመጣችሁብኝ? ይኸውም በመካከላችሁ የሚሄድ ተክለ ሃይማኖት ነው እያለ በላዩ ላይ ያደረ ሰይጣን ጮኸ። ፈጣሪያችንስ ስለጠላህ ከሩቅ አይቶ አንተን ወደ እኔ አታምጡብኝ እያለ ይጮሃል። ዘወትር እንደዚሁ ኃጢአቱ ያለበትን እያወቀ ወደ እሱ ሊመጣ አይወድም። አንተም ሄደን እስክንለምነው ድረስ ከዚህ ቆይ፣ ከለመንነው በኋላ ትመጣለህ አሉት። አባታችን ተክለ ሃይማኖትም የሚጠላው እኔን አይደለም፣ ጌትነቱ በእኔ ይገለጽ ዘንድ ልሰግድለት በመጣው ጊዜ ደስ ባለው ነበር እንጂ እኔ ከሩቅ አገር መጥቻለሁና፣ ነገር ግን ከእናንተ የሚጠላው ሰው እንዳለ ፈልጉ አላቸው። ከዚህ በኋላ ወደ ዛፉ በቀረቡ ጊዜ ይህ ከመካከላችሁ ያለ ከእኔ ስራ ልዩ የሚሆን ሰው አታምጡብኝ አላልኳችሁም ነበርን? እያለ ዳግመኛ ጮኸ። የሀገሩም ሰዎች በሀገራችን በዚህ ስም የሚጠራ የለም፣ ተክለ ሃይማኖት አንተ ነህን? ስምህ እንግዳ ነው፣ ከሆነ ጀምሮ እንደዚህ ያለ ስም አልሰማንም። ፈጣሪያችን እንዳይቆጣን ቆይ አትምጣ አሉት። ይህን ብለው ተክለ ሃይማኖትን 3 ምዕራፍ ያህል ጎዳና ሲቀር ትተውት ሊሰግዱ ወደ ዛፉ ሄዱ። አባታችን አቡነ ተክለ ሃይማኖትን የተናቀ ስራቸውን አይቶ ፊቱን ወደ ምስራቅ መልሶ ወደ ፈጣሪው አመለከተ። አቤቱ በፍጥረትህ ላይ የሚሰራው የሰይጣንን ተንኮል ተመልከት። ስነ ፍጥረትህን ያጠፋ ዘንድ ይህን ተከራካሪያችን ለምን አሰለጠንከው? ይህን ትዕቢተኛ ሰይጣን በእኔ እጅ ታዋርድ ዘንድ አቤቱ ለምንሃለሁ። በስራ ሁሉ ይረዳሃል ብለህ እንደነገርከኝ ዛሬም ይረዳኝ ዘንድ ፈቃድህን የሚፈጽም ሚካኤል ላክልኝ። ያስታቸው የነበረ ይህንም ሰይጣን በሕዝብ ሁሉ ፊት ሀፍረቱ እስኪገለጽ ድረስ ከዚች ከዛፍ ላይ እንዳይሄድ አድርገው እያለ ጸለየ። ይህችም ዛፍ ከስሯ ተነቅላ ወደ እኔ ትምጣ። የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ይህችን ዛፍ ከስርሽ ተነቅለሽ ከባህር ተተከይ ትሏታላችሁ እንዳላችሁ ይደረግላችኋል ብለህ ተናግረሃልና ጌታዬ ኢየሱስ ክርስቶስ ሃይማኖቴም ምግባሬም አንተ ነህ። ዛሬ በተሰበሰቡ ሰዎች ፊት የስራዬን ጽናት የሃይማኖትን ደግነት ግለጥ እያለ ይጸልይ ጀመረ። ጸሎቱን ከጨረሰ በኋላ ወደ ዛፉ ተመልሶ ሰይጣን ባንቺ አድሮ እየተናገረ ሕዝቡን የሚያስትብሽ አንቺ ዛፍ እኔ በምሰግድለት በኢየሱስ ክርስቶስ ስም አዝሻለሁ። ሰዎች ሁሉ የፈጣሪን ኃይል ያዩ ዘንድ ከስርሽ ተነቅለሽ ወደ እኔ ነይ አላት። እሊህም ሰዎች ለዚች ዛፍ ሊሰግዱ ወደው ሳለ ዛፊቱ ከስሯ ተነቅላ ነይ ብሎ እንዳዘዛት እርሱ ወዳለበት ሄደች። እንደ ክረምት ነጎድጓድ ድምጿ የሚያስፈራ ግሩም ሆነ። እሊህም ሰዎች ከግርማው የተነሳ ደንግጠው ከእሷ ፊት ወዲያና ወዲህ ሸሹ። በስሯ መወናጨፍ እየተመቱ የሞቱም ሰዎች አሉ። የሞቱትም ሰዎች ቁጥራቸው 24 ነው። ዛፊቱ ግን እየፈጠነች አባታችን ተክለ ሃይማኖት ወዳለበት ሄደች። ሰይጣኑም አንተ ክፉ ሰው ከአንተ ወዴት እሸሻለሁ? መላዋ የጽላልሽ አውራጃን የተውኩልህ አይበቃህምን? ዛሬም ወገኖችን ልትቀማኝ ከዚህ መጣህ እያለ በዛፏ ላይ ሆኖ ይጮህ ነበር። በዚች ሀገር የተደረገ ፍርሃትና ግርማ ምን ያህል ነበር? ዛፊቱ እንደ ነጎድጓድ ድምፅ ስትሄድ ከምድር ላይ ድንጋዩን ሁሉ እየረገጠች እየጠረገች ወደ እሷ የቀረቡትን ሰዎች ስትገድል፣ ሰይጣንም ከአባታችን ከተክለ ሃይማኖት ሊያመልጥ ወዶ እየተጨነቀ ሲያጓጓ ሲያለቅስ፣ ያን ጊዜ ቅዱስ ሚካኤል እንደ መብረቅ እያበራ ከሰማይ ወርዶ ሰይጣኑን አንቆ ያዘው። ወደ ምድር ሊጥለው ሳለ ወዶ ሰይጣኑ ሚካኤል ጊዜ ሳይደርስ እንዳታጠፋኝ ሰማይን በሰቀለ ምድርን በዘረጋ በፈጣሪ እለምንሃለሁ ተወኝ ልሂድ እያለ ይጮህ ጀመረ። ሰይጣኑም እንደዚህ ሲል ዛፊቱ አባታችን ተክለ ሃይማኖት ወዳለበት ደረሰች። ብፁዕ አባታችንም ዛፊቱን ነይ ተከተይኝ እያለ ተቀድሟት ሄደ። እሷም እየተከተለች ሄደች። ሚካኤል ግን ሰይጣኑን ብዙ መከራ አጸናበት። ሰይጣኑም ከእንግዲህስ ወዲህ ይህ ክፉ ሰው ካለበት አልደርስም፣ ተወኝ ልሂድ እያለ ይጮሃል። እርሱም ተክለ ሃይማኖት ሳይቆም አልተወም አለው። ሰይጣኑም አንድ ጊዜ ልንገርህ ቁምልኝ ቁምልኝ እያለ ወደ ተክለ ሃይማኖት ጮኸ። ብፁዕ አባታችንም ፍግግ ፍግግ እያለ ዝም ብሎት ሄደ። ሰይጣኑም እጅግ ተጨነቅኩ፣ በምታመልከው በፈጣሪ እለምንሃለሁ ቁምልኝ እያለ ጮኸ። አባታችን ተክለ ሃይማኖትም ቆመለት። የምትከተለውንም ዛፍ ባለሽበት ቁሚ ስላላት ቀጥ ብላ ቆመች። ሰይጣኑም እኔ የፈጠርኋችሁ እያልክ ሰውን ለምን ታስታለህ አለው። ሰይጣንም እኔ ሐሰተኛ እንደሆንኩ ለሐሰትም ምንጭ እኔ እንደሆንኩ አታውቅምን?
በእኔ ለሚያምነውም ሁሉ እንደለመድኩ ሐሰት አናግረዋለሁ። አሁንም ተወኝ ልሂድ፣ ወደዚች ሀገር ዳግመኛ እንዳልመለስ እምልልሃለሁ። አንተም ካለበት ቦታ ፈጽሜ አልደርስም አለ። አባታችን ተክለ ሃይማኖት አንተ ቀድሞ እንዳሳትካቸው ዛሬም ጉስቅልናህን ያዩ ዘንድ የዚችን ሀገር ሰዎች እንዲህ በላቸው አለው። ቀድሞ እኔ በሐሰት አስቻችኋለሁና እንግዲህስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለኢየሱስ ክርስቶስ ስገዱ በላቸው አለው። ሰይጣንም እንዲህ ሶስቱን ስም መጥራት አይቻለኝም አለ። ብፁዕ ተክለ ሃይማኖትም የሶስቱን ስም መጥራት የማይቻል ከሆነ እናንተንም እኔንም ለፈጠረ ለሰማይና ለምድር ፈጣሪ ስገዱ ተገዙ በላቸው አለው። እናንተ የዚች ሀገር ሰዎች ቀድሞ እኔን በመሰላችሁኝ ጊዜ በሐሰት ሳስታችሁ ኖሩ። እንግዲህስ ሀገራችሁን ትቼላችሁ ሄድኩ። ምድረ በዳ ይሁን ሰማይና ምድርን እኔንና እናንተን ለፈጠረ ተገዙ። የኔን ስራ የሚሰራ ግን ከኔ ጋራ በገሃነም ይኖራል። ይህን ብሎ ከዚህ ከሰው ወዴት እሸሻለሁ እያለ ሰይጣን አለቀሰ። ስንኳን ድል ላደርገው ልከራከረው የማይቻለኝ አርበኛ ተነስቶብኛልና። በገሊላ ከተነሱ ከክፉ ሰዎች ከ12ቱ ሐዋርያት ከነሱም ቀጥሎ ከነሱ ከ72ቱ አርድእት አረፍኩ ብዬ ነበር። እነሱ ከምገዛው ሀገር ከሮሚያ፣ ከግብፅ፣ ከኢየሩሳሌም አስወጥተው ሰደዱኝ። በዚያ ወራት ከእነሱ ከሸሸው ጀምሮ እስከ ዛሬ ድረስ በሸዋ ከወገኖች ጋር መንግስቴን አጽንቼ ስኖር እንሆ ከሊህ ከክፉዎች አንዱ በእኔ ላይ ተነሳ። ወዮልኝ! ወዴት ማረፊያ አገኛለሁ? በገዳም ነውን? በሀገር ነው? ማረፊያ አጥቼ በሁሉ ዘንድ ተቸግሬያለሁና እንግዲህ ሰው ወደ ሰማይ ወደማይደርስበት ወደ ምድረ በዳ ሄጄ እቀመጣለሁ። ይህን ባለ ጊዜ ሚካኤል ለቀቀውና ያን ጊዜ እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። የተሰበሰቡትም ሕዝብ ይህን ታምራት አይተው ደነገጡ፣ ዛሬ ድንቅ ነገር አይተዋልና። ሚካኤልን ግን አያዩትም ነበር፣ አባታችን ተክለ ሃይማኖት ብቻ ያየው ነበር እንጂ። ቅዱስ ሚካኤልም አባታችን ተክለ ሃይማኖት በፈጣሪ ኃይል ሁሉን ድል ትነሳለህና በርታ፣ ጽና አለው። ይህም ብሎ ሰላምታ ሰጥቶት ወደ ሰማይ አረገ። የሀገሩም ሰዎች ሁሉ ወደ አባታችን ወደ ተክለ ሃይማኖት መጥተው የሕይወት ብርሃን አባታችን ወደሚወደድ ጎዳና ምራን እያሉ ከእግሩ ስር ወደቁ። አባታችን ተክለ ሃይማኖትም ልጆቼ ኑ ተከተሉኝ፣ ምሰሉኝ፣ እናንተን በፈጠረ እግዚአብሔርም እመኑ አላቸው። መላው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በአንተ አምላክ እናምናለን አሉ። ሁሉንም በሶስቱ ስም አሳምኖ አጠመቃቸው። ከዚህ በኋላ በዛፊቱ መወንጨፍ ወደ ሞቱት ሰዎች ተመለሰና በድናቸው ካለበት ቦታ ቆሞ እንዲህ ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ አልዓዛርን ከሸተተ በኋላ በ4 ቀን ከመቃብር ያስነሳኸው አንተ ነህ። ናይን በምትባል ሀገር የአንዲቱን ድሃ ልጅ ይዘህ ያነሳኸው አንተ ነህ። ቀድሞም አንተ ነህ፣ ዛሬም አንተ ነህ። ሙታንንም የምታስነሳ የኃያላን ፈጣሪ ሁሉንም ትችላለህ እንጂ የሚሳንህ የለም። መግደልንም ማዳንንም ትችላለህና እነዚህ ሙታን ይነሱ ዘንድ ከሰማይ የቸርነትን ዝናብ ላክ እያለ ለመነ። እንዲህ እያለ ሲጸልይ ጸሎቱን ሳይጨርስ እንደ ዝናብ ካፊያ በበድናቸው ላይ ከሰማይ ጠል ወረደ። ካፊያው በነካቸው ጊዜ ጥፋት ሳያገኛቸው በሕይወተ ሥጋ እንደነበሩ ሆነው ሁሉም ፈጥነው ተነሱ። ከእነሱም ጋር ቀድሞ የሞቱ 15 ሰዎች ከተቀበሩበት ተነስተው ከብፁዕ ተክለ ሃይማኖት እግር ወድቀው እጅ ነሱ። አባታችን ተክለ ሃይማኖት ሞተው የተነሱትን ሰዎች የሞታችሁት መች ነው አላቸው። ቀድሞ በአብርሃ ወአጽብሃ መንግስት ጊዜ ነው አሉት። አባታችንም በክርስቶስ ስም አምናችሁ ተጠምቃችኋልን አላቸው። በዚያ ወራት በክርስቶስ ስም አላመንም፣ ጥምቀትንም አናውቅም አሉት። ምን እያመለካችሁ ኖራችሁ አላቸው። የምንሰግድላት አንድ ዛፍ ነበረች። ፈጣሪያችን ከእርሷ ላይ ሆኖ የፈጠርኳችሁ እኔ ነኝ እያለ ይነግረን ነበር። በዚህ ስራ ሳለን ሞትን፣ ለቅሶ፣ ጥርስ ማፋጨትን ወዳለበት ወደ ጽኑ ጨለማ ወሰዱን። እርሱም ትሉ የማያንቀላፋ እሳቱ የማይጠፋ ነው። በውስጡ መከራ እየተቀበልን ኖርን። አባታችንም ስትሰግዱለት የነበረ ፈጣሪያችሁ ለምን አያድናችሁም አላቸው። ስንኳን እኛን ሊያድን ለራሱ አያውቅም ከማሳት በቀር ማዳን አይቻለውምና አሉት። አባታችንም ዛሬ በምን ምክንያት መጣችሁ አላቸው። በእኛ ላይ ወደ ተቀበሩ ሰዎች በአንተ ልመና ዛሬ ከእግዚአብሔር ዘንድ የይቅርታ ዝናብ ወርደዋልና ዝናቡ እኛንም በነካን ጊዜ ከእነሱ ጋር ከሲኦል ወጣን። ፈጥነን ተነስተን አሁን እንደምታየን ከፊት ቆመናል። ዛሬም የእሱን ነገር ሊናገሩት የማይቻል ጽኑ መከራ ወዳለበት ዳግመኛ እንዳንመለስ የእግዚአብሔር ወዳጅ አንተን እንለምንሃለን አሉት። አባታችን ተክለ ሃይማኖትም ይህን ነገር ሰምቶ ከመከራው ጽናት የተነሳ አደነቀ። ወደ ሕዝቡ ተመልሶ ይህን ድንቅ ነገር ተመልከቱ አላቸው። እኔ በነግራችሁ ባላመናችሁ ነበር። እነሆ ፈጣሪያችሁ ራሱንም ሰውንም ማዳን እንዳይቻለው ታወቀ። እንግዲህ ምን ትላላችሁ አላቸው። ዳግመኛም ከሙታን ተለይተው የተነሱትን 24ቱን ሰዎች እናንተስ ወዴት ነበራችሁ አላቸው። አጋንንት ነፍሳችንን ከስጋችን ለይተው ፈጣሪያቸውን የካዱ እሊህን ሰዎች ዘላለም ወደማይጠፋ እሳት ይወስዷቸው እያሉ እያዳፉ ወሰዱን። ወደ እሳት ሊጨምሩን ሲወስዱን አንተ በእሳት ሰረገላ ተቀምጠህ መጥተህ ስለኛ አጋንንትን ተጣላሃቸው። ስትጣላቸው የመላእክት አለቃ ሚካኤል መጥቶ እሊህን ነፍሳት ለዚህ ሰው ስጡ አላቸው። ቃሉን በሰሙ ጊዜ ተውንና አንተ ወሰድከን፣ እኛም እንደምታይን እነሆ ከፊትህ እንገኛለን። አባታችን ተክለ ሃይማኖትም ይህንን ነገር ሌላ ሰው ቢነግራችሁ ባላመናችሁ ነበር። እነሆ እናንተ አያችሁ፣ ሰማችሁ፣ ዛሬ ምን ትላላችሁ? አላቸው። አባታችን አንተ ከዚህ መከራ የምንድንበትን ንገረን ባሉት ጊዜ አባታችንም የዘላለም ሕይወት ታገኙ ዘንድ በእግዚአብሔር በባሕርይ ልጁ በክርስቶስ ስም አምናችሁ ተጠመቁ አላቸው። ከተሰበሰቡት ሰዎች ጋር ሁሉም አንድ ሆነው በአንተ አምላክ አምነናል፣ ተነስተህ አጥምቀን አሉት። ብፁዕ አባታችንም ተነስቶ በአካል ሶስት በባሕርይ በሕልውና አንድ በሚሆኑ በሶስት ስም አጠመቃቸው። ቀድሞ ከሞቱ ሰዎች ተለይተው ተነስተው በዚያች ቀን የተጠመቁ ሰዎች ቁጥራቸው 120,345 ናቸው። አባታችን ተክለ ሃይማኖትም በዚያች ቀን እስከ 9 ሰዓት ድረስ ሲያጠምቅ ዋለ። ከዚህ በኋላ ቀድሶ ስጋው ደሙ አቀበላቸው። ስጋው ደሙ ካቀበላቸው በኋላ እሊህ 15ቱን ሰዎች ጠርቶ እናንተስ የተነሳችሁ ሰው ሁሉ የፈጣሪን ኃይል ያይ ዘንድ ለምስክርነት ነውና እስከ ትንሣኤ ዘጉባኤ ድረስ ሂዱ ረፉ አላቸው። እሊህም ሰዎች አባታችን ዳግመኛ ወደዚያ ወደ መከራ ቦታ እንዳትሰደን እንለምናለን እያሉ ከአባታችን እግር ስር ወድቀው አለቀሱ። አባታችንም ተክለ ሃይማኖት እንግዲህ ወደ በጎ እረፍት ነው እንጂ ዳግመኛ ወደ መከራ ቦታ አትሄዱም፣ አታልቅሱ፣ ሂዱ፣ በክርስቶስ አምኖ የተጠመቀ ሰው ሁሉ ይድናልና፣ ያላመነ ሰው ግን ይጎዳል። ስጋውን ደሙን የተቀበለ ሰው የዘላለም ሕይወት ያገኛል አላቸው። ይህን ባላቸው ጊዜ ፈጥነው ሞቱና አባታችን ገንዞ ቀበራቸው። አባታችን እንደነገራቸው የዘላለም ሕይወት አገኙ። ያን ጊዜ ወደ አባታችን ወደ ተክለ ሃይማኖት ብዙ ሰዎች ወንዱም ሴቱም ሽማግሎች ሕፃናቱም ቦታ እስኪጠባቸው ድረስ ተሰብስበው መጡ። በከበረ በባለሟሎች እግዚአብሔር ያደረገውን ተአምራት ሰምተው ነበርና እኛም አንተ በምታመልከው አምላክ አምነናል አሉት። አባታችንም ተክለ ሃይማኖት እሊህን ሰዎች ለእግዚአብሔር መጋዛታቸውን አይቶ የስሙን ማመን በልቦናቸው ያሳድረባቸው እግዚአብሔርን አመሰገነ። እግዚአብሔርን አመሰገነ። ተነስቶ ምጸት ወደምትባል ወንዝ ወረደ። ውሃውን ባርኮ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። በዚያች ቀን 60,409 ሰዎች ተጠመቁ። ስለዚህ በከተታ አውራጃ ታላቅ ደህንነት ተደረገ። መንፈስ ቅዱስ በነጭ ርግብ አምሳል ወርዶ በላያቸው ሰፍሮባቸዋልና ሕዝቡ አላዩትም። አባታችን ተክለ ሃይማኖት ግን ያየዋል። በዚያች ቀን የተጠመቁ ሰዎች ሁሉ ፊታቸው ብሩህ ሆነ፣ በመንፈስ ቅዱስ ብርሃንነት ፊታቸው ብሩህ ሆኖ አንጸባርቋልና። ከውሃውም ከወጡ በኋላ አባታችን ከአደባባይ ተቀምጦ እግዚአብሔር ሰማይን ምድርን እንደፈጠረ በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብትን በምድር ያሉ እንስሳት አራዊትንም አዳምን በእርሱ አምሳል እንደፈጠረው ዕፀ በለስንም በመብላቱ በወንጀለኛነት ከገነት እንደወጣ እያስረዳ ያስተምራቸው ጀመር። አባታችን ተክለ ሃይማኖትም እንዲህ ባላቸው ጊዜ አባታችን ተክለ ሃይማኖትም እንዲህ አላቸው፣ ከዚህ ሁሉ በኋላ የአዳም ልጆች ኃጢአት አብዝተው ሰሩ፣ በጥፋት ውሃ አጠፋቸው። ከጥፋቱም ውሃ 8 ሰዎች አዳነ። ለእነዚህም ወገኖች ኦሪትን መጻሕፍተ ነቢያትን ሰጠ። እነርሱ ግን አልጠበቋቸውም። በምንም በምን መዳን የማይቻል ቢሆን እርሱ ቅሉ አምላክ ከሰማይ ከሰማየ ሰማያት ወርዶ ከድንግል ከክብርት ከእመቤታችን ያለ ዘርአ ብእሲ ተወለደ። በ30 ዘመን በማየ ዮርዳኖስ በእደ ዮሐንስ ተጠመቀ። ከዚያም ወጥቶ ወደ ገዳመ ቆሮንቶስ ገባ። 40 መዓልት 40 ሌሊት ጾመ። የሰውነት ስራ ሁሉ ከጨረሰ በኋላ ጴንጦስ ሰው ጲላጦስ በተሾመበት ወራት ተሰቀለ። መከራውን ሁሉ ተቀብሎ ሞተ። በሲኦል ላሉ ነፍሳት በአካለ ነፍስ ወርዶ ግዕዛን ነፃነትን ሰበከላቸው። የዲያብሎስን ቁራኝነት አጥፍቶ በሶስተኛው ቀን ተነሳ። በተነሳ በ40 ቀን በክብር በይባቤ በመላእክት አረገ። በይባቤ መላእክት አረገ። ባረገ በ10ኛውም ቀን ዛሬ እናንተ የከበራችሁበት መንፈስ ቅዱስን ወደዚህ ዓለም ላከላቸው። የተሰበሰቡትም ሰዎች ከአባታችን ከተክለ ሃይማኖት ቃል ይህን ሰምተው ውሃን ጠጣውት ቅቤን በልተውት ደስ እንደሚያሰኝ ከአካል እንዲዋሃድ ነገሩ ደስ አሰኛቸው። ፈጽመውም ተረዱ። የሕይወት ብርሃን አንተ ለሰጠን እግዚአብሔር ክብር ምስጋና ይግባው እያሉ ከአባታችን እግር ወድቀው እጅ ነሱ። እርሱም የክርስቶስን ቅዱስ ስጋውን ክቡር ደሙን አቀበላቸው። አገረ ገዢው የሚሆን ጸሐፊ ትእዛዝ ስሙ ድራሰግድ የሚባል ሰው አባታችን ተክለ ሃይማኖት ያደረገውን ይህን ተአምራት ሰምቶ ፈጽሞ ተቆጣ። ለዚች ለዛፍ ከሚሰግዱ ሰዎች በቀን በቀን 300 ወቄት ብር ይቀበል ነበርና በዚች በዛፍ ጥፋት አገረ ገዢው በአንተ ተቆጥቷል ብለው ለአባታችን ለተክለ ሃይማኖት ነገሩት። አባታችንም ይህን ሰምቶ ምሳር መጥረቢያው ገጀሞ ይዛችሁ ኑ ተከተሉኝ ብሎ ምዕመናንን ስላዘዛቸው እሺ በጅ አሉት። አባታችንም ወጥቶ ዛፊቱ ወዳለችበት ከፊቱ ከፊታቸው ሄደ። ከእሷ ዘንድ በደረሰ ጊዜ ቀድሞ እንዳዘዛት ቆማ አገኛት። እሱም ሰውን ሁሉ የምታስች አንቺ ዛፍ ውደቂ ቢላት ፈጥና ወደቀች። ምዕመናን ለቤተ ክርስቲያን ስራ ትሆነን ዘንድ ፍለጧት ብሎ አዘዛቸው። ሲፈልጡ አገረ ገዢው በመገረም መጣና አባታችንን ሀገሬን የምታጠፋ አንተ ነህን አለው። አባታችንም ሀገርህን የማጠፋት አይደለም፣ እግዚአብሔር በእኔ በባሪያው እጅ ከጥፋት አዳናት እንጂ አለው። አገረ ገዢው ሀገሬን የምታጠፋው ካልሆን የንጉሱን ግብር ታስቀር ዘንድ ይችን ዛፍ ማስቆረጥ ማን አሰናበተ? ግብር ቀበልባት ነበርና አለው። ሕዝቡ ግን እንጨቱን መፍለጥ አልተውም። አገረ ገዢውም እንደ አንበሳ እየጮኸ አባታችን ሊጣላው ወዶ ሳለ አንዲት የእንጨት ጥራቢ በራ ሄዳ ቀኝ ዓይኑን ወጋችውና ከተቀመጠበት ፈጥኖ ወደቀ። ከደዌው ጽናት የተነሳ እንደሪያ አእምሮውን አጣ። ፈጣሪ ወደሚለው ሰይጣን እየጮኸ ጌታዬ ማደሪያህን አጥፉ ብዬ አላዘዝኩም፣ እሷንም ሲቆርጡ አላየሁም። የመጣበት የማይታወቅ ክፉ ሰው እርሱ ሊሾም ወዶ ሀገራችን አጠፋ እንጂ እኔ ምን ላድርግ ጌታዬ ማረኝ እያለ የዓይኑ በሽታ ስለጸና በምድር ላይ ተንከባለለ። ከሕመሙ ጽናት የተነሳ በገዛ እጁ ታንቆ ሊሞት ወደደ። አባታችን ተክለ ሃይማኖት ግን ዝም ብሎ እንጨቱን ያስፈልጥ ነበር። ሰይጣኑም ከሩቅ ቆሞ አገረ ገዥውን ጠርቶ ድር አሰግድ፣ እንግዲህስ ይችን አገር ለዚህ ሰው ተውኩለት አለው። ልከራከረው አይቻለኝም፣ በርቶብኛልና ከእርሱ ያገኘኝን መከራ ምን እነግርሃለሁ? ከእሱም እጅ ላድንህ አይቻለኝም። እኔም ራሴን ከእሱ ማዳን አልተቻለኝም። ዛሬስ እውነተኛ ነገር እነግርሃለሁ። ከወገኖቹ ጋር እስከ ልጅ ልጅህ ተገዛለት። እኔንስ ከእንግዲህ ወዲህ ዳግመኛ አታየኝም። ይህም ብሎ ሰይጣን እንደ ጢስ ተኖ ጠፋ። ሕዝቡም ሁሉ ይህን ሰምተው ደነገጡ። ይህም አገረ ገዥ ሕዝቡን እንዲህ አላቸው፣ እኔስ በዚህ ሰው አምላክ አምናለሁ። እንግዲህ በምን አመካኛለሁ? እናንተም እሱን ስለደፈርኩ ችል እንዳይለኝ በእኔም ከተፈረደ ከዚህ መከራ ያድነኝ ዘንድ ስለ እኔ ለምኑልኝ አላቸው። ሕዝቡም አባታችን ተክለ ሃይማኖትን እግዚአብሔር ያከበረህ አንተ ይቅር ባይ ነህና ይህን ሰው ይቅር ብለህ ከደዌው አድነው እያሉ ከእግሩ ስር ወድቀው ማለዱት። አባታችንም ተመልሶ በፍጹም ልቦናው በእግዚአብሔር ካላመነ ከደዌው አይድንም ስላላቸውና ድር አሰግድም አድነኝ እንጂ በፈጣሪ አምናለሁ ስላለ እንኪያስ ወደ እኔ ና አለው። ድር አሰግድም ወደ አባታችን መጥቶ የእግዚአብሔር ባለሟል ተክለ ሃይማኖት ከበሽታ አድነኝ በፈጣሪ አምናለሁ እያለ ጮኸ፣ ተናገረ። አባታችንም በእጁ ዓይኖቹ እንዳሰሰውና ፈጥኖ ዳነ። ድር አሰግድም ከአባታችን ከተክለ ሃይማኖት እግር ወድቆ ሰገደና በእውነት ፈጣሪ ሁሉ የሚቻለው ነው አለው። አሁንም አባቴ የምድንበትን ንገረኝ። አባታችንም በፍጹም ልቦና በእግዚአብሔር እመን አንተም ቤተሰብም ትድናላችሁ አለው። በእሱ ያመነ የዘላለም ሕይወት ያገኛልና። ድር አሰግድም አንተ ይቅር ብለኸኛልና በፍጹም ልቦና ያመንኩ አለው። ብፁዕ አባታችንም ፈጽመህ እስካመንክ ተነስተህ ይችን እንጨት ሰንጥቅ አለውና እንጨት ከሚሰነጥቁት ሰዎች ምሳር ተቀብሎ ብዙ እንጨት ሰነጠቀ። ያተይብር በምትባል በእንግዲህ ግን አውራጃ ቤተክርስቲያን ሰሩ። ይችም ዛፍ ለቤተክርስቲያኑ ስራ ሁሉ ለበሯም፣ ለመስኮቷም፣ ለጣራዋም፣ ለግድግዳዋም፣ ለምሰሶዋም በቃች። አባታችንም ተክለ ሃይማኖት ተነስቶ ድር አሰግድ ሚስቱን ልጆቹንም ቤተሰቡንም አጠመቃቸው። ድር አሰግድን በአሚነ ክርስቶስ አለው። ሚስቱንም አክሮሲያ አላት። አንዱን ልጁን ሳሙኤል፣ ሁለተኛውን ብንያም፣ ሶስተኛውንም ሀብተ መስቀል አላቸው። በብፁዕ አባታችን ተክለ ሃይማኖት እጅ የተጠመቁ የከተታ ሰዎች ቁጥራቸው 61587 ነው። ይህን ያከሉት የከተታ ሰዎች ብቻ አልነበሩም። የወግዳ፣ የጽህጋ፣ የክሳት፣ የስርማ፣ የማግል፣ የምድሃሬ፣ የፈጠረን የእነዚህን ሀገር ሰዎች ሁሉ ናቸው እንጂ ተከተታ ጋራ የሚዋሰኑ የብዙ አህጉር ሰዎችም ብፁዕ አባታችን ያደረገውን ተአምራት ሰምተው መጥተው ከድር አሰግድ ጋር አምነው ተጠመቁ። አባታችን ተክለ ሃይማኖት ባሰራት በዚች ቤተክርስቲያን በመስቀል ስም ታቦት ካስገባ በኋላ ሥራየ ቄስ ሆኖ ቅዳሴ ገባ። ሚካኤልና ገብርኤልም በግራ በቀኝ ሆነው ይራዱት ነበር። ከመላእክትም ወገን ሌሎችም ይራዱት ጀመር። መንፈስ ቅዱስም የቅዳሴው ጸሎት እስኪፈጸም ድረስ በነጭ ርግብ አምሳል ወርዶ ከመስዋዕቱ ላይ ተቀመጠ። ከዚህ በኋላ ለሕዝቡ ክቡር ስጋውን ደሙን አቀበላቸው። በዚች ሀገር በዚያች ቀን በፍጹም ደስታ ተደረገ። እስከዛሬ ድረስ ሁሉም ሥላሴን በማመን የተጌጹ የተሸለሙ ሆኑ። አባታችን ተክለ ሃይማኖትም በሀገሩ በዙሪያው ወዳሉ ካህናት ኑ ብሎ ላከ። ብዙ ምርኮ ከሰይጣን ማርኬ ከምዕመናን ጋር አንድ አድርጌያቸዋለሁና ስለዚህ ነገር እነሱን ትጠብቁልኝ ዘንድ እጠራችኋለሁ አላቸው። ካህናቱ ይህን ሰምተው ወደ እሱ ፈጥነው ስለመጡ በዚች ቤተክርስቲያን እያገለገሉ እንዲኖሩ አደረጋቸው። አባታችንም ተክለ ሃይማኖት በከተታ አውራጃ ወንጌልን እያስተማረ ብዙ ዘመን ኖረ። አጋንንትን እያወጣ ድውያንን እየፈወሰ በቀን 20 20 30 30 እያዳነ ተቀመጠ። በከተታ አውራጃ አባታችን ተክለ ሃይማኖት ከእነሱ ዘንድ በነበረበት ጊዜ ታሞ የተገኘ አልነበረም። መዋዕለ ጾም በደረሰ ጊዜ ይኸውም አብይ ጾም፣ ጾመ ሐዋርያት፣ ጾመ ገና ነው። ሐዋርያት በሲኖዶስ የሰሯቸው ሌሎች አጽዋማት ናቸው። በእነዚህ ጊዜ የከብስ ወደምትባል ገዳም ገብቶ ይጾም ነበር።
ከሰንበት በተቀር ምንም አይቀምስም። በሰንበትም የሚበላው የዱር ቅጠል ነው። ይህ መሪር ነው፣ ይህ ጡም ነው፣ ይህ ክፉ ነው፣ ይህ ደግ ነው ብሎ ሳይመርጥ ሰውነቱንም ብትወጂ ብዪ ባትወጂ ተይው ይላታል። ውሃ ግን ጾሙ እስኪፈጸም ድረስ ፈጽሞ አይጠጣም ነበር። መዋዕለ ጾሙን ከፈጸመ በኋላ ወደ ሕዝቡ ተመልሶ ሃይማኖትን ያስተምራቸዋል። በከተታ አውራጃ እንዲህ እያደረገ 3 ዓመት ተቀመጠ። በስራው ሁሉ ወደሚውሉበት ወደሚያድርበት ሚካኤል ይመራው ነበር። የሚሰራውንም ነገር ሁሉ ይመክረው ነበር። ሁልጊዜ ከእርሱ አይለይም፣ ተገልጾ ነው እንጂ ተሰውሮ አይደለም።